ከሁላችሁ ጋር ይሁን። የማኅበረ ቅዱሳን ቴሌቪዥን ተከታታዮች፣ በዚህ በያዝነው የመስከረም ወር በሰሜን አሜሪካ የዲሲና የቨርጂኒያ ንዑሳን ማዕከላት በጋራ ያዘጋጁት ሐዊረ ሕይወት መካሄዱ ይታወሳል። ይህ ጉዞ የተካሄደው ለስምንተኛ ጊዜ ሲሆን ቦታውም በዳግማዊ ደብረ ሊባኖስ ቅዱስ ያሬድ ወአቡነ ፊልጶስ ገዳም ነበር። ታዲያ በዕለቱ በርካታ መርሃ ግብሮች የተከናወኑ ሲሆን በዋናነት ምክረ አበው በሚባለው የፕሮግራም አይነት ሊቃውንተ ቤተ ክርስቲያን ከተጓዦች የተነሱላቸውን ጥያቄዎች የሚመልሱበት ፕሮግራም ተጠቃሽ ነው። ባለፈው የፕሮግራማችን የመጀመሪያ ክፍል የዚህን መርሃ ግብር የመጀመሪያውን ክፍል ወደ እናንተ ማድረሳችን ይታወሳል። አሁን ደግሞ የፕሮግራሙን ሁለተኛውንና የመጨረሻውን ክፍል እንደሚከተለው አዘጋጅተንላችኋል። ተከታተሉት። መልካም ጊዜ።
አንዱ ትልቁ ህፃናት ላይ ትልቅ ተጽዕኖ የሚያሳድረው አለመግባባት ነው። በግልጽ በባለትዳሮች መካከል አለመግባባት ነው። መንስኤያቸው ምንድን ነው ብለን እንላለን። መፍትሄያቸውስ? አለመግባባቶችን እንዴት እንፍታቸው? በትዳር ውስጥ የሚገኙ መንስኤ ብሎ የሚያነሱት ነው አንስተው ደግሞ solution ኣቸው ነው ማለት ነው። መፍትሄያቸው ምን ይመስላሉ? ግን ዋናው መንስኤያቸው ምንድን ነው፣ እንዴት ይፈታሉ የሚል ነው በትዳር መካከል።
የዚህ የክርስቲያናዊ ቤተሰብ ትልቁ መሰረቱ ክርስቶሳዊነት ወይም የክርስቶስን ማዕከል ያደረገ፣ የክርስቶስ ፍቅር፣ የክርስቶስን ሕይወት ማዕከል ያደረገ ነው ብለን ካሰብን እንግዲህ ይህ ክርስቲያናዊ ቤተሰብ ትልቁን ነገር አርአያነት ያለው ኑሮ ለመኖር ለዚህ ክብር የሚያበቃን የሕይወትን መስመር መጠበቅ ነው። የመጀመሪያው እምነትንና መንፈሳዊ አንድነትን መጠበቅ ነው። ይሄ ማለት ምንድን ነው? ባልና ሚስት በመንፈሳዊ ማዕቀፍ ውስጥ ወይም በመንፈስ ቅዱስ ማዕቀፍ ውስጥ ካሉ አንደኛ ለከፋ ግጭትና ሰፊ ለሆነ ልዩነት አይጋለጡም። ምናልባትም አለመግባባትና ግጭቶች እንኳን ቢፈጠሩ እነዚህን አለመግባባቶችን በቀላሉ ለመፍታት አቅምና ጉልበት ያገኛሉ እና ለዚህ ሁሉ መሰረቱ መንፈሳዊነት ሲኖር ነው። መንፈሳዊነት ሲባል እንግዲህ ጠቅላላ ስም ነው። ሰውን ማክበር፣ ማህበራዊ ትስስርን ማጠናከር፣ ለሰው ክብርና ፍቅርን መስጠት፣ እነዚህን የመሳሰሉ ግብረ ገባዊና ሞራላዊ ስነ ምግባራዊ ግዴታዎችን ከተወጣን ከዚያ የእግዚአብሔር መንፈስ ቅዱስ ደግሞ ድጋፍ ረድኤት ደግሞ ሲታከልበት የበለጠ ዳሩ መንፈስ ቅዱስ የተቃኘ በመንፈሳዊ ሕይወት የሚመራ ይሆናል ማለት ነው። እንግዲህ የተወሰኑትን ለምሳሌ እንደዚህ አለመግባባቶችን ለመፍታት የተወሰኑ ነጥቦችን ማየት እንችላለን። የመጀመሪያው አለመግባባቶች የሚፈቱበት ችግሩን ለይቶ ማወቅ ነው። አንደኛ የችግሩ አይነቱ፣ መጠኑ፣ ችግሩ የመነጨበት መንስኤው ምንድን ነው የሚለው ማየት ነው እና ችግሩን ለይቶ ማወቅ ከተቻለ፣ መንስኤው ከታወቀ መፍትሄውን ለማግኘት ከባድ አይሆንም ማለት ነው እና ችግሩን ለይቶ ማወቅ ነው። ሁለተኛው ችግሩን ለመፍታት በሚደረግ ጥረት ውስጥ ሁልጊዜም ቢሆን ሊዘነጋ የማይገባው ጸሎት ነው። አንዳንድ ጊዜ ምክንያቱም ሁልጊዜም ቢሆን ግጭት ያለ ነው። ቀደም ሲል ወንድማችን እንደተናገረው እግርና እግር ይጋጫል እንደተባለው ሁለት አካላት መነካካት እስካለ ድረስ መጋጨት ያለ ነው። ይሄ የሚጠበቅ ነው፣ ተፈጥሯዊ ሂደት ነው። ነገር ግን ይህ ለዚህ ግጭቱ ለመፍታት አለመግባባቶችን ለመፍታት በሚደረግ ሂደት ውስጥ የበለጠ በሁለቱም አካላት አብርሆትን፣ ጥበብን፣ አቅምን፣ ኃይልን ከእግዚአብሔር ለማግኘት ጸሎት ያስፈልጋል። ጸሎት በራሱ ወደ ችግሩን ለመፍታት ወደሚደረገው ውይይት ሲገባ ራሱ እስኪ መጀመሪያ ጸሎት እንጸልይ ይባላል። ስለዚህ ባልና ሚስት ወደ ውይይት ከመግባታቸው በፊት ውይይቱን በጸሎት መጀመር ራሱ ጉዳዩ ያደርጋል። ሁለተኛ ደግሞ ችግሩን ለመፍታት በሚያደርጉት የቃላት ልውውጥ ኃይለ ቃል እንዳይሰነዘሩ፣ መቃቃርና ነቀፌታ ውስጥ እንዳይገቡ፣ እልህ ውስጥ እንዳይገባ ራሱ በጸሎት የእግዚአብሔር ኃይልን ለማግኘት፣ የእግዚአብሔርን ረድኤትና ድጋፍን ለማግኘት መንፈስ ቅዱስን መጋበዝ ያስፈልጋል እና በጸሎት ጉዳዩን ለመፍታት መሞከር ነው። ሌላው ግልጽ የሆነ ውይይት ማለትም safe የሆነ environment ን መፍጠር ነው። ውይይቱን ማለት ግጭቱን ለመፍታት ለምሳሌ በሁለቱ አካላት የሚደረጉ የውይይት በተለይ ስሜታቸውን፣ feeling ኣቸውን ወይም አመለካከታቸውን፣ የውስጣቸውን ቅሬታ በግልጽነት ለመነጋገር በሰከነ በተረጋጋ መንፈስ ሀሳብ ለሀሳብ ተለዋውጦ ጉዳዩን ለመፍታት የተረጋጋ ሁኔታዎችን መፍጠር ያስፈልጋል። ቦታ ሊሆን ይችላል፣ ጊዜ ሊሆን ይችላል። ሁኔታዎችን ማመቻቸት አንዳንድ ጊዜ ምንም እንኳን የተፈጠረው ጉዳዩ ቀላል እንኳን ቢሆን ግን ቦታውና ጊዜውን ያላገናዘበ ከሆነ ግን ለምሳሌ በስሜት ውስጥ እያሉ ገና ቁጣ ሳይ ሁኔታዎቹ እንደው በትኩሱ እንኳን ቢሆን ነገሮችን ቀኝ ግራ ሳያዩ ወይ አንደኛው አካል በጣም በከባድ ብስጭት ውስጥ ሆኖ እያለ ያን ነገር እናድርግ ቢባል ምናልባትም ውይይቱን ከባድና አታካራ ውስጥ ሊያስገባ ስለሚችል እነዚህ environment መምረጥ፣ ሁኔታዎችን መምረጥ ያስፈልጋል። ሌላው መደማመጥ ነው። መደማመጥ፣ በጥሞና መደማመጥ ያስፈልጋል። ውይይቶችን፣ ጉዳዮችን ለመፍታት፣ አለመግባባቶችን ለመፍታት አንደኛ ከነቀፌታ ነፃ መሆን። ነቀፌታ ማለት ምንድን ነው? በቃ አንዳንድ ለምሳሌ አሁን ባል ወይም ሚስት ልትሆን ትችላለች። አንደኛው አካል ይህንን ያደረግከው አንተ ነህ፣ አንቺ ነሽ እንዲህ ያደረግሽው ብሎ ቀጥታ ነቀፌታ ውስጥ መግባት፣ ይሄ የበለጠ ጉዳዩን ወይም ችግሩን ለመፍታት የበለጠ ከባድ ያደርገዋል ወይም የባሰ እንደውም ወደ ከረረ አለመግባባት ውስጥ ሊያስገባ ስለሚችል ከነቀፌታ ነፃ መሆን ነው። ሌላው defensive ከመሆን ነፃ መሆን ነው። ማለት ራስን ከመከላከል፣ በተለይ እኔ ትክክል ነኝ፣ እኔ አላጠፋሁም፣ ጥፋቱ ያንቺ ነው፣ ጥፋቱ ያንተ ነው፣ እኔ ትክክል ነበርኩ ከሚል ይሄ ራስን ከማዳን ከጥፋተኝነት ስሜት ራስን መከላከል በራሱ ከባድ ያደርጋል ጉዳዩን ለመፍታት ማለት ነው። እና ከዚህ defensive ከመሆን ነፃ መሆን አንዱ መፍትሄ ነው። ሌላው ከንቀት፣ ከትዕቢት ነፃ ሆኖ መወያየት ያስፈልጋል። በጣም calmly፣ እርግት ባለ ሁኔታ፣ በጣም በትህትናና በተረጋጋ ሁኔታ መወያየት ያስፈልጋል በሁለቱም አካላት። በዚህ መልኩ ከሆነ አንደኛ ውይይቱን ጊዜም ይቆጥባል፣ እንደገናም በቀላሉ ተግባብተው ጉዳዩን ለመፍታት ኃይል ያገኛሉ ማለት ነው። ሌላው በጋራ ሀሳብ በሚያግባባ የጋራ ሁኔታው ላይ ማተኮር። አሁን የግል ደካማ ጎኑን ትተን በሱ ወይ በሷም በኩል ያለውን ችግሩን ክፍተቱን ወደ ጎን ትተን ነገር ግን በሚያስማማ በምንጋራው የጋራ በሚሆነው ነገር ላይ ብቻ ማተኮር፣ ሌላውን አንደኛ በኑሮ ሂደት ይፈታል ብሎ በማሳደር በይደር ራሱ እኮ ጊዜ የሚፈታው ነገር ብዙ ነገር አለ። ራሱ ጊዜ የሚሞቀውን ያበርደዋል፣ የከረረውን ያረግበዋል ራሱ ጊዜ ራሱ። እና አባቶቻችን ግድ የለም ይህንን ለነገ እናሳድረው የሚሉት ቀላል ነገር አይደለም። እና ስለዚህ በተቻለ መጠን ጉዳዩን በጋራ መፍትሄ ላይ ማተኮር ያስፈልጋል። ሌላው በመከባበር ስሜት ማድረግ በራሱ ትልቅ መንገድ ነው። በመከባበር በመተሳሰብ እና ይሄን ማድረግ ከተቻለ ግጭቶችን በቀላሉ መፍታት እንችላለን ማለት ነው። ለዚህ የዚህ ሁሉ ማዕቀፉ ግን ፍቅር ነው፣ ፍቅር ነው። መቼስ የወደደ ሰው ብዙ ነገር ያደርጋል፣ ብዙ ዋጋ ይከፍላል። እና በሁለቱም መካከል ፍቅር ካለ፣ መዋደድ ካለ ለፍቅር ሲባል ብዙ ነገር ይከፈላል። ተበድሎም እንደ በደለኛ ሰው ይቅር በሉኝ ይላል ያፈቀረ የወደደ ሰው ተበድሎም ተገፍቶም ቢሆን ልክ ክርስቶስ እንደዛ አይደለ ያደረገው? ራሱን የተበደለው ራሱን የተገፋው፣ ነገር ግን እሱ ራሱ ተበድሎ ራሱ ይቅርታ ጠየቀን። ወደዚህ ዓለም መጥቶ ራሱ መከራ ተቀብሎ ዋጋ ከፍሎ ነው እንግዲህ የታረቀንና ስለዚህ በዚህ መልኩ ከሆነ በቀላሉ አለመግባባቶችን ማስወገድ ይቻላል ማለት ነው።
እሺ፣ እግዚአብሔር ይስጥልን ሊቀ ጉባኤ። ወደ አባታችን እመጣለሁ። መጣው ምንድነው በቤተክርስቲያን በቤተሰብ ውስጥ የሚደረግ ውሳኔ አሁን ትልልቅ ውሳኔዎች ብዙ ጊዜ የሚያጋጩ ችግር ውስጥ የሚከቱ ትልልቅ ውሳኔዎች አሉ። ስለዚህ አሁን መንፈሳዊ ቤተሰብ ወይም መንፈሳዊ ሕይወት ወይም መንፈሳዊ ቤተሰብ በትልልቅ ውሳኔዎች ላይ ምን ተጽዕኖ አለው? ራሱ ያ ትልልቅ ውሳኔ በትዳራችን ላይ ምን ተጽዕኖ አለው? እንዴት ስንወስን?
ሁለት ባልና ሚስት ሁለቱም ከተለያየ ዓለም ነው የመጡት። ከተለያየ ቤተሰብ፣ ከተለያየ ዓለም ስል ከተለያየ background፣ ከተለያየ ባህል identity፣ ምናልባት identity ያችን ሊመሳሰል ይችላል። Ethiopianism አንድ አይነት ነው። ስለዚህ አራት ነገሮች አሉ። አንደኛ የታወቁ ጠባያት የምንላቸው አለ። ምን አለ? የታወቀ ምን ማለት ነው? ሁለቱም የሚያውቁት ኦ የኔ ሚስት እኮ እንዲህ ናት ይላል አባት አለ። እሷም ባሌ ይሄንን አይወድም ይሄንን ይወዳል ትላለች። አሁን ይሄ እዚህ ሁለቱ ምን ሆነዋል ማለት ነው? ተዋውቀዋል። የታወቀ ይባላል። የዚህ ተቃራኒው ደግሞ ያልታወቀ ደግሞ አለ። ያልታወቀ ምንድን ነው? ባልየው ስለ ሚስቱ ያውቃል። ይገርማል። እሷ ግን ስለ ራሷ አታውቅም። ከኔ ጋር ናቸው። ወይንም ሚስት ስለ ባሏ ታውቃለች፣ እሱ ግን ስለ ራሱ አያውቅም። ያልታወቀ። አሁን እንደው መቼም በዚህ ሀገር ምሳሌ አልሰጣችሁም እንዳትቀየሙኝ። በኢትዮጵያ ለምሳሌ አንዳንድ ሰዎች በተፈጥሯቸው ወይ ጫማቸው ወይ ብብታቸው ትንሽዬ ጠረን ይኖረዋል እና ያ ጠረን ያለው ሰውዬ አያውቅም ስለ ራሱ። ግን የትዳር አጋሩ ምን ታደርጋለች? ታውቃለች ወይም ያውቃል። ስለዚህ ሁለተኛው ምንድን ነው? ያልታወቀ ሰው ስለ ራሱ የማያውቀው ማለት ነው። እንደ አንዳንድ ሰው እኮ ስስታም ሆኖ እኔ ደግ ነኝ የሚል አለ እኮ ገልብጦ ማለት ነው። ስለ ራሱ የማያውቅ ሰው እኮ በቃ ሁሉም ሰው ደምድሟል። አይ እሳቸው ኧረ ቆንቋና ናቸው ብሎ ያስቀመጠ እኔ ኧረ አይሆንልኝም እንደው በቃ እንደው ገምሰሽ ስጪ ነው የሚለው አሉ። ስለ ራሳቸው የማያውቁ ማለት ነው። ሶስተኛ የተደበቀ። ይሄ ደግሞ ምን ማለት ነው? ሰውየው ያውቃል፣ ግን ከማን ደብቋል? ከትዳር አጋሩ ደብቋል። አራተኛ የተሰወረ፣ ከሁለቱም አለ ግን ከሁለቱም ምን ብሏል? ተሰውሯል። አሁን ምንድን ነው የታወቀው? አያጣላም። ለምሳሌ እኔን ያሳደጉኝ እናትና አባቴ ጥሩ የትዳር ምሳሌዎች ናቸው። እና አባቴ እናቴ የሆነ ነገር ካለች በምንም ተአምር interfere አያደርግም። አረረረ ተነስቶባታል፣ ጸጥ በል ነው የሚለው። ሁላችንንም ጸጥ በል። በእውነት ነው። የኔን አባት ማንም ሰው አያሸንፈውም። እናቴ ብቻ ናት ግን የምታሸንፈው። ይገርመኛል። እና አፄ ቴዎድሮስ ያነበብኩት እዛ እነ ታንጉት ሚስጢር ላይ እኔ ቤተሰብ ውስጥ አለ እግዝእትነ ማርያም በምታውቅ እና አባቴ ማንንም ሰው አይፈራምም አያሸንፍም፣ ወታደር ነው። እናቴን ብቻ ነው የሚፈራው በዚህ ምድር ላይ። በቃ አያስደስትም? በቃ እኔ እናትና አባቴ በህይወቴ ሲሸማገሉ አይቼ አላውቅም። ሲሸማገሉ እግዚአብሔር ምስክር ነው። ሲሸማገሉ አይቼ አላውቅም። አሁን ሳድግ ሲገባኝ ለምንድን ነው እሷም እሱን ታውቃለች፣ እሱም እሷ ያውቃል። ስለዚህ በዛ ተጠንቅቀው ነው የሚኖሩት። ያችን የታወቀችውን ድንበር አለፋችሁ ማለት red line ታለፈ ማለት ነው። ቀይ መስመር አለፋችሁ ማለት ነው። ስለዚህ ይበሳጫል፣ ቤቱ ይበጠበጣል፣ ልጆች ይታወካሉ። ስለዚህ ምን ማለት ነው? በሌላ ቋንቋ አባታችን የነገሩ ደካማ ጎኑንም ጭምር ማለት ነው አለ። አይኛው ደካማ ጎን፣ ደካማ ጎን ደግሞ ሰዎች perfect እንዳንሆን እንደ መላእክት እንደ እግዚአብሔር እንዳንሆን የእግዚአብሔር ሲፈጥረን እንደዛ አድርጎ ነው የፈጠረን። ሰው የሰውን ደካማ ጎን መንካት ራሱ ኃጢአት ነው፣ ኃጢአትም ነው፣ ኃጢአትም ነው።
በቃ የሰውን ደካማ ጎን እየሄዱ መነካካት ኃጢአት፣ መነካት የለበትም። ይሄ አንደኛው ነው። ስለዚህ በዚህ ጠብ አለ እንዴ? ጠብ እዚህ ጋር አለ? ምን ነው ጠብ የለም። ሁለተኛውና ሶስተኛው ጋር ግን ጠብ አለ።
የባልና ትዳር ቢሮ አልጋው ነው፣ አልጋቸው ነው ይባላል። ቢሮአቸው ውሏቸውን የሚገመግሙበት፣ አዳራቸውን ጠዋት የሚገመግሙበት፣ ልጅ የሚያስገኙበት ቢሮአቸው እሱ ነው። እዛ ቢሮአችሁ ላይ ያለውን ነገር በሙሉ በዚህ ተመልከቱት። ስለዚህ ምን መሆን አለበት? ሰውየው የእሷን ምስጢር ካወቀ ወይንም እሷ የእሱን ካወቀች በግልጽ መነጋገር። አሁን እንደተባለው offensive በሆነም disrespectful በሆነ way ሳይሆን በጣም respectfully ለምን ይሄን አታደርግም? አሁን አንዳንዷ ዘራፍ ትላለች። ምንድን ነው ይሄን አታደርግም እንዴ? ይሄማ ያሳብደዋል፣ እሷንም ያሳብዳታል። እንደዛ አይደለም። በጣም በጣም humble በሆነ ትሁታዊ በሆነ መልኩ ይሄን ነገር እንደዚህ ወይንም even ዘዴ ፈጥሮ ወይንም ስለ ሰው ተናግሮ፣ ለምሳሌ አሁን እኮ ይሄ በሌላውም እኮ ጓደኝነትም ላይ እኮ ይሰራል። በሌላ እና ምሳሌ አድርጎ address ማድረግና ሰውየውን ከዛ ከመሸሽ alright። ሁለተኛ የተደበቀ ለምሳሌ ልጁ ድሮ የሆነ ጓደኛ ምናምን ትኖረውና ግን ሲገናኛት እንደ የሆነ ሰማይ ምድር እንደው ይገልበጥብኝ ምንም ከአንቺ ውጪ ይልና ሰይጣን ደግሞ ክፉ ነው። አንድ ቀን አምጥቶ ያገናኛል። ወይ ልጅ ይወልድና ይደብቅና ወይ የሆነ ነገር ያደርግና ያቺ የተደበቀችው አንድ ቀን ትገኛለች፣ እሷም ታለያያለች። መጀመሪያ ቢናገር ወይ ብትናገር አያለያይም። ኋላ ግን እሷ ስታቀው ወይም እሱ ሲያቀው የጠብ ምክንያት ይሆናል። ከኔ ጋር ናቸው። አራተኛው የተሰወረውን ማን ይፍታው? ለእግዚአብሔር የሚሰጠውን ደግሞ ለማን መስጠት? እንዲህ ከሆነ ጠብ የለም። ሌላኛው ምንድነው? አሁን እሳቸው ያነሱት decision making system ላይ ወይም decision making process ላይ ውሳኔ መስጠት ላይ አሁን ትልቁ እኔ አሁን በዚህ በልጆች የሚመጡ ቤተሰቦች አንዷን የሚያጣለው ቤት ግዢ ነው። ቤት ግዢ ባልየው ብዙ ጊዜ ወንድ ያው በተሰራ research ኦች እንደሚያሳየው ወንድ ይሄ ቤት እንግዛ ምናምን ምናምን እንደዚህ እንበል ኃላፊነት በጣም ይፈራል። እውነት ሐሰት? እስኪ ደግፉኝ እንጂ እህቶቻችን፣ እንዴ ምንድን ነው ደግፉኝ እንጂ። ቆይ እባክሽ አንቺ ነው የሚለው አይደለም። ቤት እንግዛ ስትሉት እንደ ቆጠብና እባክሽ ተይ፣ እኔ ነገ እንደሞ እግዚአብሔር ያውቃል ነው ስለ ነገ አትበሉ ይላል። ይሄ የወንዶች እንትን ነው። ይሄ ምንድን ነው መሸሸጊያቸው ነው። ይሄ ግን ትክክል አይደለም። የዚህን ያህል hesitant መሆን አያስፈልግም። ሴቶች ደግሞ እናቶቻችን ደግሞ 16 ሰዓት ሰርተው እነሱ ደግሞ ከማናንሼ ነው ልብስም ሲያዩ ከማናንሼ፣ ጌጥም ሲያዩ ከማናንሼ፣ ሰው ቤት ሲሄድ እኔማ የኔ ባልማ ትላለች እዛ። እውነት ሐሰት አይደለ? አሁን አያችሁ ሁለት ነገር ተለያያችሁ ማለት ነው። ባልየው ሰነፍ ባኪ 8 ሰዓት ከሰራን ይበቃናል ምንድን ነው ምናምን ይላል። እሷ ደግሞ 16 ሰዓት ያችን አይታለች። አዛች ያየችዋን እስክታረ ድረስ ደም መጥፋት ነው የምትፈልገው። ይሄ በአሜሪካ ደግሞ በጣም ይጎላል፣ በጣም ይጎላል፣ ይጎላል። እና ብዙ ትዳር በጣም የሚያማምሩ ትዳሮች በዚህ ፈርሰዋል። እዚያ ምስክር ናቸው እዚህ ያሉ ካህናት አሁን ቢናገሩ። ስለዚህ እንዲህ አይነት ውሳኔዎች ላይ በጣም ከእናቶቻችን ከእናንተ ነው መፍትሄ ያለው፣ እናቶች ጋር ነው። ከእናንተ በጣም ትዕግስት ያስፈልጋል፣ ጥበበኝነት ያስፈልጋል። ወንድ በጣም አስቸጋሪዎች ነን፣ በየትኛውም መድረክ ላይ አስቸጋሪዎች ነን። እናቶቻችን የመፍትሄው አካል እንዲህ አይነቱን ነገር ላይ በጣም push ማድረግ ወደ ትዳር መበተን ያመጣል። ይሄ አሁን እኔ የቤት ግዢ ያልኩኝ እንጂ በሁሉም ሁኔታ ውስጥ እንደዛ። ስለዚህ ለውሳኔ ወንድ ትንሽ hesitant ነው፣ ሴቶች ደግሞ ፈጣን ናቸው፣ ቆራጦች ናቸው፣ ዋጋም ይከፍላሉ። ወንድ ደግሞ ይህን ለማድረግ ኃላፊነት ለመሸከም ወደ ኋላ ደንቀፍ እንላለንና ይሄ friction ወደ ልዩነት ያመራልና እዚህ ጋር ፍጹም ፍጹም ትዕግስት ያስፈልጋል። ምን ያስፈልጋል? ፍጹም ትዕግስት። አሁን የድሮ እናቶቻችን ያሸነፉት የድሮ ባሎቻቸውን ግድ የለም እያሉ ነው። በእውነት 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 ግድ የለም እያሉ ነው። ይሄ ሁሉ ልጅ ወልደ ያሳደጉት እንጂ እንደ ኢትዮጵያውያን አባቶች ቢሆን ትዳር ቢባል አይኖርም ነበር። ዘራ እባክሽ ይላል። በሁሉም ነገር ላይ በቃ እንደው እኔ ልሁን፣ እኔ ልወስን፣ እኔ በላይ ነኝ ነው የኛ tradition አይደለም እንዴ? አሁን ያንን ደግሞ አምጥቶ አሜሪካን apply ላድርግ የሚልም ይመጣል ደግሞ እዚህ አሁን በሰለጠነው ዓለም ላይ እዚህ ደግሞ አይሰራም። እባካችሁ ወንዶች አገሩን እወቁት፣ የት እንዳለን እንወቀው። እዛ እንደዛ የለም፣ እንደዛ የሚታገሰን የለም። አሁን ገና መታሻለሁ ስል ቀድማ በጫማ ጥፊ የምትመታ ነው ያለችው አሁን። አዎ ቀልድ አታውቅም የዚህ ዘመን። ስለዚህ ዘመኑን ማዋጀት እና እዚህ ጋር ውሳኔ ሲሰጥ በጣም ትዕግስተኝነት።
ስለዚህ ውሳኔዎች ላይ ተካረን እስከ መበተን ከምንደርስ እንደው ዛሬውኑ እንደው ከማለት ይደር ብለን ጊዜ ሰጥተን፣ እናቶቻችን ዘዴኞች ናቸው። የእናቶቻችን ዘዴ ተጠቅመን ብሎኗን እያላላን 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 ቀስ ብለን ወደ ውሳኔ መሄድ ያስፈልጋል። ከዚህ በላይ ጊዜ ስለሌለ ነው።
እሺ፣ እግዚአብሔር ይስጥልን አባታችን ጥሩ አድርገው መልሰውልናል። እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ወደ ቀሲስ ህብረት ሄዳለሁና አሁን ይቺ ትንሿ ቤተክርስቲያን ወይም ክርስቲያናዊ ቤተሰብና ስነ ምግባር ወደሚለው ነው የምንመጣው። ብዙ ጊዜ ስነ ምግባር በውስጥ አንዳንዴ ጥሩ ይሆናል፣ ውጭ ስንሆን ሌላ ሲሆን ወይም ቤተክርስቲያን ስንገኝ ከአለባበስ ጀምሮ እንግዲህ አሁን ብዙ ነው ስነ ምግባር ስናነሳ አለባበስ፣ አመጋገብ፣ አነጋገር፣ ሁሉ ነገር እንትናችን ዋናው የስነ ምግባራችን መዋቅሩ አንድ ቦታ ላይ ስንገኝ ቤተክርስቲያን ስንገኝ ሌላ መልክ እንመስላለን፣ ስንወጣ ሌላ መልክ እንይዛለን። ይሄ ሁሉ አስቸጋሪ ሆኖባቸዋል ቤተሰብ። አሁን ለምሳሌ ልጆቻቸውን ቤት ውስጥ ያሳድጉና ወይ ቤተሰቡን እያዩ ያድጉና ሲወጡ ቤተክርስቲያን ሲሄዱ ለምሳሌ ልጆቹ አለባበሳቸው እጅግም ይሆናል። ወይም ሲወጡ በፍጹም ያን አለባበስ መከተል አይፈልጉም። ያንን ከቤተሰብ አይተው ሊሆን ይችላል። በተለይ እህቶቻችን ለሚታየው አለባበስ ችግር በጣም complex ነው ማለት ነው ሀገሩን በስናይ። ስለዚህ ይህን የስነ ምግባር ቡራቡሬ መሆን እንዴት ነው ያቺ ቤተሰብ መወጣት የምትችለው ይቺ ትንሿ ቤተክርስቲያን የምትለው ማለት ነው። እንግዲህ ሰፊ ነው አውቃለሁ፣ ግን at least ያው እዚህ ጋር ያለባቸውን ችግር ነው ምዕመናን የጠቀሱት እና ጠቋሚ ነገር እንዲያሳይ ነው።
እሺ፣ እግዚአብሔር ይስጥልን። በድጋሚ ክርስቲያናዊ ሕይወት የስርዓት ሕይወት ነው። ሁሉ በእናንተ ዘንድ በስርዓት እና በአገባብ ይሁን ይላል ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 14 ላይ። ስለዚህ በስርዓት መሄድ ያስፈልጋል። ስርዓትን ስንይዝ ደግሞ አረማመድን፣ አለባበስን፣ አቆራረስ፣ አጎራረስ ይላሉ አባቶቻችን። አነጋገርም ቢሆን ሌላውም ሁሉ ለጸሎትም ስርዓት አለው። ስርዓት መንፈሳዊ ስርዓት እንደመሆኑ መጠን ደግሞ በውስጥም በውጭም ከቤት ውስጥም ከቤትም ውጭ ነው ስርዓት መከናወን ያለበት። ያ ካልሆነ ሁለት አይነት personality ካለ ማስመሰል አለ ማለት ነው። ሌላ ምንም የተለያየ ሰብዕና ወይም ሁለት አይነት ማንነት ይዘን የምንገኝ ከሆነ አስመሳዮች ነው የምንሆነው እና ይህን ችግር መቅረፍ ያስፈልጋል። በስርዓት ለመመላለስ አንደኛ ራሱ ስርዓቱ ምንድን ነው የሚለውን ማወቅ ያስፈልጋል። የተሰራው ስርዓት አንዳንዶች በስርዓት የማይኖሩት በስርዓት መኖር ስለማይፈልጉ ላይሆን ይችላል፣ አያውቁትም። ስለዚህ ትንሹም ትልቁም ነገር ማየት አለባቸው። ከቤት ውስጥ አንድ ሊነገራቸውም ያስፈልጋል። ተመልከቱ፣ እንደው አቀማመጣቸው ላይ ተስተካክለ ቁጭ በል ይባላል ማለት ነው። እኛ እኮ እንደው በግራ ስንበላ እንደው የሆነ ማማሰያ ነገር ተይዞ ልምጭ ነገር ላጥ እየተደረገ በቀኝ እየተባለ ማለት ነው። በዚህ አይነት ሁኔታ አድገናል። በጣም ቀላል ነገር ነው እንደ ምሳሌ የሰጠኋችሁ። ግን የምናውቀው ስርዓት አለ አይደለም? እኛ ያደግንበት ያንን ስርዓት ለልጆቻችን ገና ከልጅነታቸው ጀምሮ በደንብ እየነገሩ እያሳዩ አንድ ቀን መንገር ጠባይ አያደርጉትም። ያንን ህፃናት ናቸው፣ ገና የሚያድጉ ናቸው አይደለም? ስለዚህ ሳይሰለቹ ተስፋ ሳይቆርጡ ደጋግሞ መንገር ያስፈልጋል። የመጀመሪያው ነገር ስርዓቱን ለዩት፣ የሚገባውን ከማይገባው ለዩት ማለት ነው። አሁን የቱን ስርዓት ብትሉኝ እሱን ስንዘረዝር ጊዜያችን ሊያልቅ ነው ማለት ነው። እንደ አጠቃላይ ግን የምናውቀውን ስርዓት እኛ ችሎታችን እውቀታችን የፈቀደልን ሁሉ ይሄ አግባብ አይደለም የምንለውን ተመልከቱ። ወይም ደግሞ በአበላል በአመጋገብ ማላመጥ እኮ ስርዓት አለው። ሰው ፊት ተራምዶ መቁረስ አለ። አፍ ከሚያላምጠው በላይ መጠቅለል አለ።
ዛሬ ግን በቃ የምናየው ነው በየቦታው ጤነኛ ሳቅስ ቢሆን ጫወታስ ቢሆን ከት ብሎ ካካካካ ብሎ ሳቅ አለ። አሁን ይሄን ሁሉ ስርዓት ልዘረዝርላችሁ አይደለም። ይሄ ልክ ነው አይደለም የሚለውን ለጫወታችን ቢሆን ነው ቀልዳችን ቢሆን ሰው ፊት የሚኮን የማይኮን ነገር። ስለዚህ ስርዓቱን መጀመሪያ አያውቁትም እና ወደ መንፈሳዊም ስንመጣ መስቀል ስናሳልም ብዙ ሰው እንላለን። ትልቁ ትንሹ በስነ ስርዓት የሚሳለመው ማን ነው? መስቀል መሳለም እንጂ እንዴት መሳለም እንዳለበት ካላወቀ እንዴት አድርጎ በስነ ስርዓት ይሳለማል ማለት ነው። አያችሁ፣ እግዚኦ መሐረነ ክርስቶስ ብንል ከቤተ ክርስቲያን በቀን ስንት የምንለው ነው እግዚኦ መሐረነ ክርስቶስ። ግን በጣታችን እንዴት ቆጥረን ሰፍረን ይሄን detail ስርዓቱን ማሳየት ያስፈልጋል። ቤተ ክርስቲያን መደበኛ ትምህርቶች አሏት። ሰፊ ነው ትምህርቷ። ሁሉ የሚነገር አይደለም፣ የሚታይ በትምህርትም ይወሰዳል፣ የሚቀዳል። አያችሁ፣ በስብከት ደግሞ በደንብ ቅርጽ ይዞ ትምህርት ሆኖ መሰጠት ያለበት አለ። ብዙ ትምህርት ግን ወላጆች ማወቅ ያለብን ቤት ውስጥ ነው ማለቅ ያለብን። ቤት ውስጥ ነው ማለቅ ያለብን። የአንገት ክሯን ክሩን መቆጣጠር፣ የት ሄደ፣ ምን ሆነ፣ ለምን አወለቅሽ ማለት ያስፈልጋል። ሲበሉ ሲጠጡ በስማም ብለሃል ብለሻል ማለት ያስፈልጋል። ተመልከቱ፣ ጥርስን ቦርሻል አልቦረሽክም እንደምንለው ማለት ነው። ሌላ ነገር እኮ አይደለም። እሱ ያሳስበናል በጣም። ስለዚህ ምንድነው መንገር አለብን። በጣም detail ሊመስለን ይችላል፣ ማስጨነቅ ሊመስለን ይችላል። መፈጸም አለመፈጸም ሁለተኛ ደረጃ ነው። መጀመሪያ ግን ይወቁት ይወቁት፣ ማሳወቅ አለብን። የመጀመሪያው ነገር ይሄንን ከቤት ነው መጀመሪያ ያለባቸው። እናትና አባት በቅርብ ልጆች ዘንድ ያለ ሁሉ ባገኘው አጋጣሚ የሚነግረው መሆን አለበት። ከዚያ የተረፈውን ደግሞ ምን አለ ለሌላውም ቢሆን ቢሰሙ ይስሙ፣ ግን ሌሎቻችንም ብንሆን በጣም ጤነኛ በሆነ ቃል ስሜት በማይጎዳ፣ አንዳንዶቻችን ጥሩ ነገር እንናገራለን፣ ግን አነጋገር አናውቅም። አነጋገር ፈሊጥ ይጠፋናል ማለት ነው። ጥሩ ነው እኮ የምንናገረው ነገር፣ ግን እንዴት እንደሚነገር አናውቅም ማለት ነው። ስለዚህ እንዴት መንገር እንዳለብን አስተዋዮች ሆነን ገንቢ በሆነ መንገድ ግን መንገር ሌሎች የሩቅ ሰዎችም ብንሆን ማለት ነው። ወላጅም ልጅም ሳይከፋ የሚቀበለውን ነገር በዘዴ ማቅረብ ያስፈልጋል ማለት ነው። ስለዚህ የመጀመሪያው ስራ ምን ሆነ? ስርዓት እንዲጠብቁ ከፈለግን ላለባበሳቸው፣ ላነጋገራቸው፣ ከሰው ጋር ላላቸውም ተግባቦት፣ ቤተክርስቲያን ስርዓትን ስለመከተላቸውም ቢሆን ምን ማድረግ አለብን? ማሳወቅ አንደኛ። ሁለተኛ የነገርናቸውንና ያሳወቅናቸውን ነገር ለመፈጸም እንዲችሉ አንደኛ የሚያምኑበት እንዲሆን፣ ሁለተኛ የሚወዱት እንዲሆን፣ ያልወደዱትን ቢያውቁትም አይተገብሩትም። ሶስተኛ አሳማኝ በሆነ ሁኔታ የሚተማመኑበትና የሚጠይቃቸውም የሚወቅሳቸውም ቢሆን ኮርተው መልስ ሊሰጡ የሚችሉበት ሁኔታ በብቃት ነው መንገር ያለብን። ከሌላው ሰው ጋር ሁልጊዜ ሲነጋገሩ ጥያቄ የሚያነሳ ሰው አማኝ ሆኖ አይደለም የሚጠይቃቸው ማለት ነው። ክርስቲያንም ቢሆን በነገሩ ወይም ንቀት ያለው ወይም የማያውቅ ወይም የተጠራጠረ ሰው ነው የሚጠይቃቸው። ስለዚህ እንዴት ባለ logic ማስረዳት እንዳለባቸው የሚኮሩበት የሚፈጽሙትን ነገር የሚኮሩበት መሆን መቻል አለበት ማለት ነው። እንደዛ እንዲሆን ማስረጽ አለብን። ስለዚህ የስርዓቶቻችን ምንጮች የስርዓት መጻሕፍቶች ናቸው። የቤተክርስቲያን ትምህርት ነው፣ ሃይማኖት ነው አይደለም። ለበጎ ነገር ምንጩ ቤተክርስቲያን ናት። ስለዚህ ያ ደግሞ ገዢ ቅድም እንደውም ተያያዥ ነው። ለአባታችን የቀረበ ጥያቄ ምን ነበረ? በመወሰን ጊዜ ተመልከቱ፣ በውሳኔ ጊዜ ወይም ደግሞ በሕይወታችን ውስጥ ወሳኝ ሚና እንዲጫወት መንፈሳዊው ነገር ወይም ሃይማኖት በሕይወታችን ላይ ተጽዕኖ የሚያደርግ እንዲሆን ምንድን ነው ማድረግ ያለብን? ምን ጥያቄ ቀርቧል። አሁን እዚህ ስንመልሰው እንዴት ሆኖ ነው የሚመለሰው? የምንማረው ትምህርት ከፍልስፍናዎች አንዱ አይደለም። ገዢ ሐሳብ ነው የምንማረው። ተመልከቱ። እና ዝም ብሎ ወይ ሂሳብ አይደለም፣ ወይ ኬሚስትሪ አይደለም፣ ወይም አንዴ የሆነ የቴክኖሎጂ ጥናት አይደለም፣ ሌላ አይደለም። በህይወታችን ውስጥ ህይወታችንን የሚገዛ ትምህርት ነው የምንማረው ማለት ነው። ራሳችን የምንሸነፍለት። ይህንን በሌላ ምሳሌ ለማቅረብ ለምሳሌ ሶፍትዌር እንዳለ እናውቃለን። ግን ከ software app ኦች አሉ እና system software አለ። በአንድ ኮምፒውተር ላይ system software አለ፣ application software አለ። ገዢው system software እንደሆነ እናውቃለን። ተመልከቱ። App ኦቹን እንዲጫኑም እንዳይጫኑም ያደርጋል። ከፈለገ ያስወግዳል። ያ ጤነኛ ሆኖ የተጠበቀ መሆን አለበት። ስልጣን ያለው ሶፍትዌር ነው። አሁን በእኛ ውስጥ እውቀቶች አሉ፣ ግን ገዢው እውቀት እውቀት ነው። ተመልከቱ። የሃይማኖት እውቀት ከሆነ ማንኛውም ነገር ብንሰማ ብናይ መጥቶ የሃይማኖት እውቀታችንን override አድርጎ ራሱ የበላይ ሆኖ እኛን አይገዛም፣ አይመራም። የሃይማኖት እውቀታችንን ግን አሳንሰን ካየነው እንደ ማንኛውም ነገር ተገዳዳሪ ሐሳቦች ሌሎች ካሉ፣ ስለዚህ የሃይማኖት ስርዓትን የተማርንበትና ያንንም ስርዓት የምንከተልበት እውቀት በሌላ በማናቸውም በምንጠየቀው ጥያቄ ይጨፈልቃል። ለዚያ ነው ተምረናል፣ የሆነ ተግባር ማከናወን ጀምረናል። ጸሎት ወይም ጾም ጀምረን ሳለ እየጾምን እየጸለይን የማይጾሙ ሰዎችን ስናይ በቃ ለምን እንደምንጾም አናቅም ማለት ነው። ለካ እንዲህም ይቻላል ብለን በቀላሉ እንሰርዘዋለን ማለት ነው። ህይወታችንን የሚቆጣጠር እንዲሆን እድል ካልሰጠነው እንደ ማንኛውም እውቀት ነው ውስጣችን የሚገባው። ምርጫው የኛ ነው። እንግዲህ ተመልከቱ፣ ፈቅዶ ማስገባት ማለት ነው የኛ ነው። ገዢ ማድረግ የሃይማኖትን እውቀትና ትምህርት ገዢ እውቀት ማድረግ አለብን። ስለዚህ ወደ ቤተክርስቲያን መጥተን የምንማራቸውን ትምህርቶች አስተያየት የምንሰጥባቸው አይደሉም። እኛ በስጋዊ ጥበብ የምንመረምራቸው የምንቃወማቸው አይደሉም። ወይም በሌላ ሀሳብ የሚለወጡ አይደሉም። እውነቶች ናቸው እና የህይወታችን ገዢ ሀሳቦች ናቸው። ያንን የእግዚአብሔር ቃል ማለታችን ነው እኮ ስርዓት የምንማርበት የቅዱሳት መጻሕፍት ትምህርት የእግዚአብሔር ቃላት ማለት ነው። እነሱን ገዢ አድርጎ መጠቀም ያስፈልጋል። ስለዚህ በስርዓት ለመኖር ህይወታችንን የሚወስንልንን ትምህርት ቦታ ሰጥተን ወደ ውስጣችን ማስገባት አለብን። የመጀመሪያው ያ ወደ ውስጣችን የገባውን የምናምንበት እና ወደን የምንተገብረው መሆን አለበት። መለማመድም አለብን። ተቃርኖ ሁልጊዜ እንዳለው አስበን ከተቃርኖ ጋራ ለብቻችንም ቢሆን ልንፈጽመው ቁርጠኝነቱ መኖር አለበት እና ኖህና ቤተሰቦቹ የዳኑት ዓለም ሁሉ በሌላ መንፈስ ሄዶ እነሱ ግን ቆራጥ ሆነው የእግዚአብሔርን ቃል ስለጠበቁ ነው። ኖህና ቤተሰቦቹን ማንሳት እንችላለን። አንዳንድ ጊዜ ብቸኛም ሆኖ አቋምን ጠብቆ መኖር ይቻላል። ሎጥን እናስብ። በሰዶም በገሞራ ሎጥ ከቤተሰቡ ጋር ብቸኛ ሰው ነው። አያችሁ፣ እንደዛ አድርጎ አቋሙን ግን ምን አድርጓል? ጠብቋል። የነ ሄኖክንም ታሪክ ማንሳት እንችላለን። ስለዚህ ሌላ ብዙ ሰው ሲተባበረን ብቻ ሳይሆን ለብቻችንም ሆነን የምንጠብቀው አቋም መኖር አለበት ማለት ነው። ይህንን ሁልጊዜ ማወቅ አለብን። ስለዚህ ወደ ትምህርት ስንሄድ፣ ወደ ኮሌጆችም ወደ መሳሰለው በስራ መድረክም ስንሰማራ በዙሪያችን ያሉ ሰዎች በሙሉ እኛ ከተለማመድነው በተቃራኒ ስናያቸው እነሱን ወደ መምሰል ከሆነ የምንሄደው የያዝነውን ነገር አናውቀውም ማለት ነው። ለብቻችን መኖር ገና አልጀመርንም ማለት ነው። ራሳችንን አልቻልንም ማለት ነው። እንደ ሕፃናት ድጋፍ የምንፈልግ ነን ማለት ነው። እና አቋማችን ብቁ ጠንካራ አልነበረም ማለት ነው። ያን ነው የሚያሳየው። ስለዚህ እርስ በርስ መነጋገር፣ ስለ ስርዓትም ማወቅ ያስፈልጋል። ስርዓቱን ራሱ ማን በደንብ አስተማረን? አሁን ይፈራል። ስርዓትን ራሱ በተበላሸ ሁኔታ ተለምዶ ታውቆ ይህን መንገር ወይ አክራሪ ያሰኛል ወይ ማስጨነቅ ነው። ልጆችን አታስጨንቋቸው። አረ ይህንንም ከጠበቁት ደግሞ ከቤተክርስቲያን ልታባረሯቸው ነው።
መምጣታቸው ብቻ በቂ ነው ይባላል እና ሌላ ነገር እንዳይነገራቸው ይደረጋል ማለት ነው ይሆናል። ስለዚህ ሌላ ሌላውን እያለፍን ስለምንናገር ባልተማሩት ባላወቁትም መውቀስ አይቻልም። በደንብ አድርጎ ሳይፈሩ ሳይሸሹ ማስተማር ማሳወቅ ያስፈልጋል ነው መልእክቱ።
እግዚአብሔር ይስጥልን ቀሲስ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን።
ለሶስታችሁም አንድ ጥያቄ አቀርባ፣ አንድ ተመሳሳይ ጥያቄ ነው፣ ከምዕመናን የመጣ ጥያቄ ነው፣ አዲስ ነው። ግን አምስት አምስት ደቂቃ ነው የምሰጣችሁ ማለት ነው። በአምስት አምስት ደቂቃ ለማጠቃለል ብሔርተኝነትና ትዳር በአሁኑ ሰዓት ያለው አደጋ ስለሆነ ቤተክርስቲያን ውስጥ በጣም ብዙ ትዳርም በብሔርተኝነት አሁን በነበረው ሀገራችን ውስጥ ባለው ችግር ተፈጠረው ነው። ዘራቸውን የሚያመልኩ ሰዎች ስላሉ ዘር የሚለው ነው እንግዲህ ብሔርተኝነት በሚለው ወይም ጎሳ በሚለው ነው ስለሆነ የሚያመልኩ በዛም ደረጃ ብዙ ዓመት ብዙ ትዳሮች ተበጥብጠው እስከ ማፍረስ ይደረሳል። ከቤተክርስቲያን አንጻር እንዴት ይታያል? በግልጽ ቢታወቅም ግን አጽንኦት ሰጥቶ መናገር ስለሚገባ እንዴት ይታያል፣ እንዴት ይፈታል የሚለውን ከጉባኤ ልጀምርና ልሄዳው። ብሔርተኝነት አሁን ስለ ብሔርተኝነት በትዳር ውስጥ ቤተክርስቲያን ሆነን ዘራችን እናመልካለን፣ ደግሞ በትዳር ከተለያየ ብሔር ሆነን ችግር ይፈጠራል። ዘረኝነትና ክርስትና እንዴት ይታያል ነው አንዱ። መፍትሄውስ ነው በአሁኑ ሰዓት ችግር ስለሆነ አምስት አምስት ደቂቃ ነው የምሰጣችሁ፣ እንጨርሳለን በዚሁ።
እሺ፣ በጣም ወቅታዊ ጥያቄ ቢሆንም ግን ከባድ ጥያቄ ነው። በእውነት ለመናገር ቀደም ሲል ቀሲስ እንደተናገረው አለመመለስ ራሱ እንደ መልስ ይቆጠራል እንዳለው ከባድ ነው። ምክንያቱም በዚህ ዘመን ብዙዎቻችን የታመምንበት ሁላችንም የዚህ ደዌ ተጠቂ ነን ብዬ ብናገር እንደው ድፍረት አይሆንብኝም ብዬ ተስፋ አደርጋለሁ። ምክንያቱም ሁላችን በዚህ ታማሚ ስለሆንን ከላይ እስከታች ከሊቅ እስከ ደቂቅ የዚህ የብሔርተኝነት እርሾ የሌለበት በአሁኑ ጊዜ የለም። እንግዲህ ደግሞ የሚያሳዝነው በቤተክርስቲያናችን ከጊዜ ወደ ጊዜ በተወገዘ መጠን ልክ ጉዳዩ እየበለጠ እየባሰ መሄዱ ደግሞ አሳዛኝ ሆኗል። በተወገዘ ልክ ቤተክርስቲያኑ ጊዜ ታወግዛለች። እርግጥ አውጋዡም ራሱ የዚሁ ሰለባ ነው። ራሱ እኛው አገልጋዮቹ ሰባኪያኑም ዘረኝነትን አጥብቀን እናወግዛለን፣ እንጸየፋለን፣ እንሰብካለን፣ እንቃወማለን። ግን ዞር ብለን ደግሞ የአገሬ ልጅ የማር ጠጅ እያል የዚሁ ተጠቂ ሆነን እንገኛለን። እንግዲህ መቼም ዘረኝነት በመጽሐፍ ቅዱስም ሁላችሁም እንደምታውቁት በጣም እጅግ የተነወረና የትንሽነት መገለጫ ነው ብሔርተኝነት። በዚህ ለምሳሌ በአንድ ህፃናት መጀመሪያ ትንሽ መዋለ ህፃናት ሲማሩ እንደምታውቁት ውጤት ሲያመጡ ወላጆቻቸውን ደስ ለማሰኘት ነው እና በወላጆቻቸው ዘንድ መደነቅ ነው የሚፈልጉት። ቅድሚያ ከፍ እያሉ በአካባቢያቸው፣ በቀበሌ፣ በጎረቤት ከፍ እያሉ በመንደር ከፍ ተመልከቱ፣ የእውቀት ደረጃቸው ከፍ ባለ ቁጥር ትኩረት እንዲያገኙ የሚፈልጉት አድማስ ሰፊ ይሆናል። ግን የሚገርመው የሚያሳዝነው ግን የኛ ቁልቁል ነው። በተማርን ቁጥር በጣም በዚህ ደግሞ እየጠበብን ነው የምንመጣው። ተመልከቱ። ምክንያቱም ይሄን ያልኩበት ምክንያት ዘረኝነት ከፊደል ካልቆጠረው ይልቅ ፊደል በቆጠረው ማህበረሰብ ይጸናል። ለዛ ነው እኔ የሚያሳዝነው። በግብርናው ዓለም ብትሄዱ እንዲህ አይነት ብዙ የእኛን ያህል አይጠቁም። በእውነት ጨርሶ የለም ማለት ይቻላል። ተማርን ባልነው ፊደል ቆጠርን ባልነው ሰዎች ነው እንዲህ አይነት መቧደኑም የ group ስራውም ጠቅላላ የዘረኝነቱም የጎጠኝነቱም አባዜ የሚጸናብን እኛ ላይ ነው እና ከቤተ ክህነቱ ጀምሮ ቤተ ክህነቱ ዋናው እንደውም አንድ ወቅት እንደውም ምንድነው ጉቦ መቀበልም ሆነ ማቀበል ከቤተ ክህነት ተማሩ እስኪባል ድረስ እስከዚህ ድረስ ነው እንግዲህ። እና ትልልቅ አባቶች የተባሉትም ሳይቀሩ የዚህ ሰለባ ሆነው ስናይ ያን በቃ ቅዱስ ጳውሎስ በመልእክቱ እንደተናገረው ሁሉም በድለዋል አንድም ጻድቅ አልነበረም የሚለው ቃል በትክክል ለዚህ በእውነት ሙሉ ጥቅስ ይሆናል ብዬ አስባለሁ። እና በዚህ ነፃ የለንም ማለት ነው። ሁላችንም ታማሚዎች ነን። እንግዲህ በትዳር ውስጥ ዘረኝነት ምን ያህል እንደሚያስቀስፍ ታውቃላችሁ። የኦሪት ዘኍልቍ ምዕራፍ ስንት ላይ ነው? 12 ላይ ሙሴ ኢትዮጵያዊቷን ሲፓራን በማግባቱ ሩቅ ሳይሄድ ከራሱ ከዚያው ከወንድሙና ከእህቱ ተቃውሞ ገጠመው። ስንት ቆነጃጅንት ዕብራውያን ሴቶች እያሉለት ከዘራችን ከማይመስሉ እንዴት ይጋባል፣ እንዴት ዝምድና ይፈጥራል ብለው አጉረመረሙበት። በዚህ ምክንያት እግዚአብሔር ተቆጥቶ ማርያምን እንዴት አድርጎ በለምጽ እንደመታትና አሮንን ራሱ እንዴት እንደገሰጸው መዛ መጽሐፍ ቅዱስ ይነግረናል። እና እንደ ዘረኝነት እንደ ጎጠኝነት በእግዚአብሔር ፊት አስነዋሪና ጸያፊ፣ እግዚአብሔር አጥብቆ እንደዚህ አይነት የሚጠላው ነገር የለም በእውነት። ምክንያቱም ራሱ ክርስቶስ የመጣበት ትልቁ ዓላማው ራሱ ይሄንን ልዩነትን ማስወገድ ነው። እምከመ ተልዕልኩ እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ አቀርባለሁ አለ እንጂ ልዩነትን አላደረገም። ትንሹም ትልቁም ባለጠጋውም ጌታውም ባሪያውም ጌታውም ነጩም ጥቁሩም የተማረውም ያልተማረውም የድህነቱ ተሳታፊ አደረገ። እስማኤላዊ ይስሐቃዊ የለም፣ የተገረዘ ያልተገረዘ የለም፣ ሕዝብ አሕዛብ የለም። ሁሉንም ነው ያዳነው። በማዳን ስራው ያገለለው የለም። ስለዚህ ልዩነትን አስወግዶልናል። በመስቀሉ ሁለታቸውን አንድ አደረገ ነው የሚለው። ስለዚህ ክርስቶስ ያፈረሰውን ልዩነት መገንባት፣ ክርስቶስ ደግሞ የገነባውን አንድነት መናድ በእውነት ሰቃላያነ ክርስቶስ ከመባል የተለየ አይደለም። በእውነት ከአይሁድ የተለየን አይደለም። ምክንያቱም የክርስቶስ ስራውን የምንንድበት ከሆነ ሰሪውን ራሱ መናቅ ነው፣ ሰሪውን መናድ ነው። እና ስለዚህ ዘረኝነት በቤተክርስቲያናችን እጅግ በጣም በጣም እንደው ኃጢአት ብቻ ሳይሆን ወንጀልም ነው ብዬ ነው የማስበው።
እኔ በጣም ጥያቄው ራሱ ልብ የሚያደማና በጣም የሚያሳዝን ሆኖ ነው የማገኘው። እግዚአብሔር በሚያውቀው ምንድን ነው እንደዚህ ያሰኘኝ? ብትብሱ ብትብሱ የሚል ቃል አለ በትርጓሜ፣ ብታንሱ ብታንሱ። በጣም እንዴት ነው ይሄ ጥያቄ የክርስቲያኖች ጥያቄ የሆነው? እንዴት ብናስብ ነው ማለት ነው። እምነታችን ጠያቂዎችን ለመውቀስ አይደለም። ጥያቄው የአንድ ሰው አይደለም፣ እነሱን አይደለም የሚመለከተው። አንድ ሰው ሁለት ሰው ያንሳው እንጂ አሁን ጥያቄነቱ ለማህበረሰባችን ሆኗል። በሱ መንፈስ እንውሰደው። አንድ ግን ይሄ ስለዚህ ለሁላችንም ከወሰድ ነው እንዴት የክርስቲያኖች ጥያቄ ሆነ? እንዴት እዚህ ደረሰን? በጣም የሚያሳዝነው ማለት ነው። ስለዚህ ይህን ስሜት መግለጽ ራሱ በአንድ በኩል ምን ማድረግ ነው ማለት መልሱን መመለስ ነው። ይሄ ውርደት ነው። እሱን ማወቅ አለብን። ለዚህ አስተሳሰብ መብቃት በጣም መዝቀጥ መዋረድ መሆኑን ማወቅ ያስፈልጋል። ክርስቲያን ሆኖ የዘር አጀንዳን የብሔር አጀንዳን ከክርስቲያን እምነት ጽንሰ ሐሳብ በላይ አድርጎ መመልከትና ያንን እንደ መመሪያ ወስዶ ትንሿን ቤተ ክርስቲያን ማፍረስ፣ ትዳር ማፍረስ፣ የፍቅር ስራ ማጉደል፣ አለመደጋገፍ፣ አለመረዳዳት፣ ከዛ አልፎ መጣላት፣ መገዳደል ደረጃ መድረስ በጣም የሚያሳፍር ነው። ስለዚህ መጀመሪያ መንፈሳዊውን ሐሳብ መረዳትና አምኖ መተግበር ነው መፍትሄው። በክርስትናችን ጋብቻን የሰጠ እግዚአብሔር አይደለም? ደግሞ ሰው ጋብቻ ሲፈጽም ሚስቱን አስበልጦ ባሏን አስበልጣ እርሷ እናት አባቷን ትተዋለች፣ ተጽፏል በመጽሐፍ። ምክንያቱም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ረሰዪ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ።
ልጄ ስሚ ጆሮሽን አዘንቢ ይላል አባት። ንጉሱ አንቺ ዘውድ የምትሆኝለት ንጉስ ባልሽ አንቺን ውበትሽን ስለወደደ በጋብቻ ተሰጥተሻል። እኔን አባትሽን አታስቢ፣ እናትሽን አታስቢ፣ ወደ ባልሽ ሂጂ ብሎ ልጅን መክሮ ነው የሚያሰናብት አባት አይደል እንዴ? እሷ እናት አባቷን ትተዋለች። ለወንዱም ደግሞ ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ይጣበቃል ይላል። ይህ ነው የተጻፈው። እሺ እንግዲህ ከእናት ከአባት የቀረበ ማን አለ? ስለ ትዳር እናት አባት የሚተው ከሆነ ነገድም ጎሳም ዘርም ስለ ትዳርና ከልጅና ከሚስት የሚበልጥ ነገድ የለም። አያችሁ፣ ጎሳ የለም። እናት አባቴን የተውኩላት ሚስቴ ትዳሬ፣ ሌላውንም አልተውለት ምንም ምክንያት የለም። ይህን ማወቅ ያስፈልጋል። መጀመሪያ ቁርጣቸውን እንዲህ ምን ከገመድ ይስባል ይባላል እና እንደዛ ሊስቡን የሚፈልጉ ከሆነ ቆርጦ የእናንተ ቤተሰብነት፣ የእናንተ አካልነት፣ የእናንተ ዝምድና ይቅርብኝ ነው ማለት የሚያስፈልግ። እዚህ ድረስ ነው። ስለዚህ የሚበጠሰው ይሄ ዘረኝነት ሰንሰለቱ የሚበጠሰው እንደዚህ ቆራጥ ስንሆን ነው። መሳብ የለብንም ማለት ነው። እኔ ልጆቼን ይዤ ትዳሬን ይዤ ብቻዬን እኖራለሁ እንጂ አልሰማችሁም፣ አልከተላችሁም ማለት ያስፈልጋል ማለት ነው። ተቃውሞ በዚህ ነው። እናንተ አትበልጡብኝም ማለት ያስፈልጋል ማለት ነው። ተስፋ ያለበትን ሕገ እግዚአብሔር ተፈጽሞ የሚጸደቅበትን ትዳር ማለት ነው። ክርስቶስ የሚገኝበትን ትዳር እንዴት ስለ ዘር ወደኋላ እንተዋል እንዴ? ብናንስ ብናንስ ከትዕማር እናንሳለን። ክርስቶስ የሚገኝበትን ቤት አልተውም ብላ ተመልከቱ። ከአሕዛብ ነገዶቿ ወጥታ እንዴት አድርጋ ይሁዳን ተከትላ እንደሄደች፣ ያን ቤተሰብ መርጣ እንደሄደች ከኑኃሚን እናንሳለን። ተመልከቱ፣ የትዳርን ክብር ነው እኮ የሚያሳየው ይሄ። ስለዚህ ይሄ በመጽሐፍ የተጻፈ ነው። ላመኑት ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው። እነሱ ከእግዚአብሔር ተወልደዋል እንጂ ከስጋ ወይም ከደም አልተወለዱም ይላል። ሰውማ የተወለደ ከስጋ ከደም ነው፣ ግን ከእግዚአብሔር ሲወለድ ያኛው ይሻራል ማለት ነው። ያ ይቀላል ማለት ነው። አያችሁ፣ ያ ይናቃል ማለት ነው። እሱ አይታሰብም። ዋናው የእግዚአብሔር ልጅነት ነው። ከማይጠፋ ዘር አይደለም፣ ከክርስቶስ ተወልዳቸዋል፣ በእግዚአብሔር ቃል ተወልዳቸዋል ይላል። ያንን ነው ማስበለጥ። ዳሩ ምን እናደርጋለን? አሁን ይሄ ሁሉ ቃል ብቻ ሆኖ ነው የሚቀረው። ምን ትርጉም አለው? በቃ ሲናገሩት የሚያምር ቃል ብቻ ነው የሚሆነው። ካልተተገበረ ዋጋ ያስከፍላል። ማንኛውንም ዋጋ ለመክፈል ቁርጠኛ መሆን ያስፈልጋል። ደግሞ አንድ ሀቅ መርሳት የለብንም። ዘረኛ ቢባሉ ብሔርተኛ ቢባሉ ሰዎች ወይም ብሔራቸውን ይወዳሉ ለብሔሬ ብዬ ነው ቢሉ ውሸታሞች ናቸው። ማመን የለብንም። ጥቅመኛ ብቻ ነው ያለው፣ ንግድ ነው የተያዘው። እሱን ብናቅ ዘረኝነት ይጠፋል። ለእኛ አስቦ የቆመ ማንም የለም። ምክንያቱም ዘረኛ የተባለ ብሔርተኛ የተባለ ሁሉ በመጨረሻ ስናየው የእውነት ለዘሩ የቆመ እንዳልሆነ በመጨረሻ ብዙ ነገር ሲገለጥ እያየን ነው ማለት። በጥቅሙ ከመጣ እንዴት ለብሔሩ የቆመ ሰው የራሱን ብሔር ያጠፋል? እንዴት ለብሔሩ የቆመ ሰው መጨረሻ ላይ ተመልከቱ፣ በራሱ ብሔር ላይ ተቃርኖ አንስቶ ቢያንስ ቢያንስ የኔ እምላቸውን መንከባከብ አለብኝ በጭራሽ እስከ መጨረሻው። ነገር ግን ማንም እንዲህ ሲያደርግ አታዩትም፣ ማንም። ስለዚህ ለእናት ለአባቱም አይመለስም ነው ሰው። ለእናት ለአባቱ ያልተመለሰ ለማን ይመለሳል? ስለዚህ ምንድን ነው በብሔር ስም ያለ ንግድ ነው፣ በብሔር ስም ያለ ጥቅም ነው ያለው። ለብዙሃኑ ማስብ ለብሔሩ አያስብም። አያችሁ ፍልስፍና ለብዙሃኑ በሰውነት አስተሳሰብ በመርህ ደረጃ ለሁሉም የማያስብ ለብሔሩ አያስብም። ለሆዱና ለራሱ ብቻ ነው የሚያስበው። ስለዚህ አሁን ያ ሲጠብ መሸሸጊያና መጠቀሚያ ለማድረግ ብቻ ነው ብሔር ታሳቢ የሚደረገው ማለት ነው። አያችሁ ከዛ በኋላ ሌላ ችግር ደግሞ ፈተና ሲመጣ ወይም ያን በአስተማማኝ ሁኔታ ካስጠበቀ በኋላ ጥቅሙን የሚነካ ከሆነ ከብሔሩም ከፍሎ ደግሞ ወደ መንደር፣ ወደ ጎጥ፣ ወደ ሰፈር ይወርዳል። ከዛም ከመጣ ደግሞ እናት አባቱንም ይጣላል። ይህን አለብን። ስለዚህ እንደው ንግድ ነው፣ ፍልስፍናውም ቢገባን እንደገና ደግሞ የክርስትናው ጣዕም ብንረዳው እና መንገር ማስተማር አንድ ነው፣ ሁለት በራስ ደግሞ መተግበር። አስፈላጊውን ዋጋ ካልከፈሉ ግን ገና ለገና ስንናገር እንኳን በዚህ መልኩ እንፈረጃለን ብለን እያሰብን ከሆነ የምንናገረው ሌላ ችግር ውስጥ ነው የምንወድቀው እና በጣም sensitive የሆነ issue እንደሆነ እናውቃለን። ግን እውነታው ይሄ ነው ለማለት ነው።
በጣም ደስ የሚል ነው አይደለም? መምህራኖቻችን ቃለ ሕይወት ያሰማልን። እንግዲህ በሁለቱም መንገድ ተነግሮናል። በሃይማኖቱም ከፍልስፍናም አንጻር ሰምተናል። ሰው ቢጠብ ቢጠብ ከእናት ማህፀን የሚጠብ በዚህ ዓለም ላይ አለ አለ? ከእናት ማህፀን የሚጠብ በዚህ ዓለም ላይ አለ? አሁን የእናት ማህፀን ከእናታችሁ ማህፀን ወጥታችሁ ተወልዳችሁ ወንድሞቻችሁ እህቶቻችሁ ጋራ የምትጠላሏቸው የለም እንዴ? እንደ ዋሌ ዋለያት የሚባባል የለም ሰው አይደለም እንዴ? ስለዚህ ለመዋደድ ለመፋቀር ሰው በቃ ቢዋደድ ኖሮ በቃ እናቱ ማህፀን ጋር የተወለደውን ሰው ከዛ የሚጠብ የለም። ከዛም ደግሞ የተሻለ ሜዳም የለም አለ። ከዛ ውጪ የሆነው ሜዳ እንግዲህ ከዛ ከእናት ማህፀን የሰፋ ሜዳ ነው። ሰው ከወንድሙ ከእናቱ ልጅ ጋር ከተጣላ ምንም እንግዲህ ዘረኝነት የሚባል እኮ የለም ማለት እኮ ነው። አለ እንዴ በዚህ ዓለም ላይ የለም። ስለዚህ ሰውን የምንወደው የምንጠላውም በራሱ በማንነቱ እንጂ እንዴት በዘሩ ሊሆን ይችላል? አንደኛ ከሃይማኖት አንጻር እስቲ ማን ነው እናቱ ማህፀን ውስጥ ከኔ ጋር ሆኖ ግድ የለም እናቱ ማህፀን ውስጥ ኳኳኳኳ አድርጎ እማዬ እማዬ እኔ መወለድ የምፈልገው ጎጃም ነው፣ እማዬ እማዬ እኔ መወለድ የምፈልገው ወለጋ ነው። እንዴማ ቢሆን ኖሮማ ሁላችን አሜሪካ መተን አንወለድም እንዴ? ምን በባሌ በቦሌ ምን አንከራተተ? ምን አንከራተተ? ማን ነው እናቱ ማህፀን? ይሄ እኮ አሁን እግዚአብሔርንም ተፈጥሮንም እኮ መጋፋት ነው አለ። ሰውን በሀገሩ ሰውን በመንደሩ ከመዘን ነው ማንን እየተቃወምን ነው? ሰቃልያነ ክርስቶስ ስለውታል መምህር። እግዚአብሔርን መቃወም ስነ ፍጥረትን መቃወም እኮ ማንም መርጦ ባልተወለደበትስ አንተ የዚህ ዘር ነህና ሂድ ይባላል እንዴ? የምንንቀባረረውስ የምንኮራው እኔ ለምለሚቱ ጎንደር ነው የተወለደ፣ ለምለሚቱ ጎንደር የተወለደ እዛው ነው መኖር። እንደ አዲስ አበባ መግባት የለበትም በእውነት እንኳን አሜሪካ ሊመጣ እዛው ጎንደር ነው መኖር ያለበት። እኔ እንደ ለምለሚቱ እንደው የኦሮሚያ የደቡብ የምን የሚል ሰው እዛችው ለምለሟን ምድሩ ላይ መሬቱን እየበላ መኖር ነው እንጂ መውጣት ከወጡ በኋላ ለምለሚቱ ያለውን ከተውን በኋላ ሰው ሀገር ከሄዱ ያውም ደግሞ አሜሪካ መጥቶ ተቀምጦ ሰው ቤት አሁን ያሳፍረኛል። እዚህ ስንከፋፈል በዘር ሰው ሀገር ላይ ሰው በኩርማን ሰጥቶት እኛ እኮ አሁን አንድ ነገር እኮ ቢመጣ አሜሪካ እኮ ሕግ ብትቀይር ለምሳሌ እኔ እዚህ ሀገር ተወልደው በዜጎች ከሆኑት ውጭ አልቀበልም ቢባል እኮ ጠቅላላ እኮ ተንከባለን እኮ ሀገራችን እኮ ነው አለ። ምን ሆነች ምን ሆነች ሀገር? አሁን ሕግ ቢቀየር በቃ አሁን ኮንግረስ ሴኔቱ constitution አለው በቃ ይቀየራል። ምን እግዚአብሔራዊ ሕግ አይደለም። ቢቀየር እኮ እኛ ሰዎች በሕግ ወስነው ሰጡን ሀገር ላይ እና እኔ ይገርሙኛል። አንዳንድ ቅድም እንዳሉት ተማርን ያሉ ሰዎች አሜሪካ ሰፍረው ሰፋሪውን አባሮ ይላሉ። እዚህ ዩቲዩብ ላይ ከሰማችሁ ሰው እንዴት ሰው የት እንዳለ አያውቅም። ራሱ ሰው ሀገር መጥቶ ሰፍሮ እዛ ደግሞ በመልክ በቁመና የሚመስለውን እናት ምድሩ ላይ ሰፋሪ እንዴት ይባላል? እሱ ግን in reality ሰው ሀገር ሰፍሮ ማለት ነው። በመሰረቱ እኛ የምናምነው ለእግዚአብሔር ምድር በመልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ምድር ሁሉ የማን ናት? መላዋ ምድር የማን ናት? እግዚአብሔር ያልፈጠረው ምድር የለም። እግዚአብሔርም ያልፈጠረው ሰውም የለም። ሁላችንም የማን ነን? የእግዚአብሔር ነን። በእግዚአብሔራዊ ጥበብ ከሄድን ዘረኝነት ሲጀምር እኔ ሰውን ብሔሩ የት ነው ሊቀ ጉባኤ የት ነው ሀገራቸው ብዬ እምል ከሆነ የዛን ቀን ክርስትናዬም ሃይማኖቴም ወድቋል፣ ወርዷል። በቃ አለቀ። አራት ነጥብ። ይሄ ለክርስትና እርግማንም ርክሰትም ነው። ይሄ እንዳይሆን እንዳይፈጠር እግዚአብሔር እንዲህ አይነቱ ሕሊና ይገስጽልን። ወስብሐት ለእግዚአብሔር።
ይቆየን። እግዚአብሔር ይስጥልን አባቶቻችንን።
እግዚአብሔር በዕድሜ በጸጋ ይጠብቅልን። በዚሁ ይቆየን። እግዚአብሔር ይስጥልን።